እንደተለመደው አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ሚያዝያ 26 ቀን 2016 ዓመተ ምህረት የሸገር ታይምስ ዕለታዊ መረጃ ቅኝቶቻችን እነሆ ተጀምረዋል። ለዛሬ አዳዲስና በዕለቱ የተሰሙ ሀገረኛ ጉዳዮች ተመራርጠዋል። እንደተለመደው አበይት ነጥቦችን አስቀድመን እናስተዋውቃችሁ። የጠቅላይ ሚኒስትር አብይ የባህር ዳርና ጎንደር ተጠባቂ ጉብኝት ዋነኛ ትኩረታችን ነው። የአብይ ሀሳብ ጠንሳሽነትና ጎርጎራ ፕሮጀክት የጎንደርና ባህር ዳር ፖለቲካ እንደ አዲስ ብቅ ብሏል። ከጠቅላይ ሚኒስትር አብይ ጋር በተገናኘ የትንሣኤ በዓልን በተመለከተ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ እንደምንፈተን እናውቃለን፣ የትኛውም ጩኸት እኛን አያስቆመንም ሲሉም ተደምጠዋል። ዝርዝሩን እንመለከተዋለን። በተጨማሪም ከአማራ ክልል ጋር በተያያዘ ባልተጠበቀ ማዕከል ወይም ስፍራ ድንገተኛ ጥቃት መፈጸሙ እየተሰማ ነው። የሌላኛው የቅኝታችን ትኩረት ይሆናል። ወደ ቀዳሚ ጉዳያችን እናምራችሁ። የጠቅላይ ሚኒስትር አብይ የባህር ዳርና ጎንደር ተጠባቂ ጉብኝት ዋነኛ ትኩረታችን ነው። የአብይ ሀሳብ ጠንሳሽነትና ጎርጎራ ፕሮጀክት የጎንደርና ባህር ዳር ፖለቲካ እንደ አዲስ ብቅ ብሏል። ጠቅላይ ሚኒስትር አብይ በአዲስ አበባና ሌሎች አካባቢዎች አስተዋወቁ ሀሳብ አመንጭተው አመራር እየሰጡበት ይገኛሉ ከሚባሉ ፕሮጀክቶች መካከል ሁለቱ በቅርቡ በባህር ዳር እንደሚመረቁ ተሰምቷል። እነርሱም የጎርጎራ ሎጂ ፕሮጀክትና የአባይ ድልድይ ናቸው። ከዚህ ውጭም የሌማት ትሩፋት የተሰኙት ፕሮጀክቶችም በዚሁ ጉብኝት እንዲሁም ምረቃ አካል እንደሆነ ከቀናት በፊት በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አማካይነት የተደረገው የባህር ዳር ጉብኝት ፍንጭ ሰጥቷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል ኃላፊ አደም ፋራህ ከአማራ ክልል ከፍተኛ መሪዎች ጋር በመሆን የአባይ ወንዝ ድልድይን ጨምሮ የተለያዩ የአምራች ኢንዱስትሪዎች እንዲሁም የሌማት ትሩፋት ስራዎችን መጎብኘታቸው የሚታወስ ሲሆን ምናልባትም ከሳምንት በኋላ ጠቅላይ ሚኒስትር አብይ አህመድ ወደ ስፍራው እንደሚያቀኑ ይጠበቃል። በጦርነት ውስጥ የሚገኘው አማራ ክልል በጠቅላይ ሚኒስትር አብይ ከተጎበኘ ትንሽ ሰነባብቷል። ጠቅላይ ሚኒስትሩ የሚመሩት የብልጽግና መንግስት የአማራ ልዩ ኃይል እንዲበተን ያሳለፈውን ውሳኔ ተከትሎ አንድ ዓመት ሊደፍን ጥቂት የቀረው የክልሉ ጦርነት በክልሉ ሕዝብ በተለይም ልሂቃኑና በገዢው መንግስት መካከል ያለውን ቅራኔ አስፍቶታል ብለው የሚሞግቱ በርካቶች ናቸው። በዋናነትም በምዕራባዊው የአማራ ክልል ክፍል collateral damage ወይም የጦርነቱ ጦስ እጅግ የከፋ ሆኖ የቀጠለበት ጦርነት መካሄዱን አሁንም ድረስ ሞቅ ቀዝቀዝ እያለ መቀጠሉን በርካታ ሪፖርቶች አመላክተዋል። ለዚህም ይመስላል ጠቅላይ ሚኒስትሩ ወደ አማራ ክልል ጉብኝት ለማድረግ እንደወትሮው ብቅ ሳይሉ የቀሩት። የምክትል ጠቅላይ ሚኒስትር ተመስገን ጥሩነህና አደም ፋራህ ጉብኝት ግን ጠቅላዩ ወደ አማራ ክልል ከወራት በኋላ ሊያመሩ እንደሚችሉ ፍንጭ የሰጠ ነበር። በዚህም ጉብኝት ወደ ባህር ዳርና ጎንደር ካመሩ አማራ ክልል በጦርነት ውስጥ ከገባ የመጀመሪያው ጉብኝታቸው ሊሆን እንደሚችል ነው የሚጠበቀው። ከወራት በፊት የአማራ ሕዝብ ተወካዮች በሚል 4 ኪሎ ቤተ መንግስት የተገኙ ተወካዮች ጋር በአዲስ አበባ ስብሰባ አድርገው የነበሩት ጠቅላይ ሚኒስትር አብይ አህመድ በእርሳቸው ሀሳብ አመንጭነት እየተገነቡ የሚገኙት የጎርጎራ ፕሮጀክት እንዲሁም ሌሎች የልማት ስራዎች በጎንደርና ባህር ዳር መካከል የምቀኝነት ፖለቲካን ፈጥሮ እንደነበር ሲናገሩ መደመጣቸው ይታወሳል። እርሱም ጎርጎራ በጎንደር በኩል መሰራቱ የባህር ዳርን ሕዝብ መግፋት ነው የሚል ቅራኔ እንደሆነ የገለጹበት ንግግራቸው ነው። ይህ ንግግራቸውም በሁለቱ ማህበረሰብ መካከል ቅራኔ የሚፈጥር አደገኛ ትርክት ነው በሚል ብዙዎቹ ሲተቿቸው እንደነበር ይታወሳል። ያም ሆነ ይህ ጠቅላይ ሚኒስትሩ ወደ አማራ ክልል ሊያመሩ እንደሚችሉ ይጠበቃል። በጦርነት ውስጥ የሚገኘውና እጅግ በርካታ ሰብአዊና የንብረት ውድመት የደረሰበት የኢኮኖሚ መቀዛቀዝ ውስጥ ገብቷል የሚባለው አማራ ክልል በጠቅላይ ሚኒስትሩ የሚጎበኘው የፓርክ ድልድይ ምረቃ ስነ ስርዓትን ምክንያት በማድረግ ነው ተብሏል። እግረ መንገዳቸውን ግን ክልሉ እጅግ በከፋ ማህበራዊና ኢኮኖሚያዊ ቀውስ ውስጥ እንዲያልፍ ያስገደደው ጦርነትን በተመለከተ መፍትሄ ሊሰጥ የሚችል ውይይት ከህዝብ ጋር ሊያደርጉ ይችሉ ይሆን የሚለው የብዙዎች ጥያቄ ሆኗል። ጠቅላይ ሚኒስትሩ የአማራ ክልሉን ጦርነት በተመለከተ ብዙም ሲሉ አይሰማም። ነገር ግን ጥያቄ በቀረቡላቸው መድረኮች ላይ በአማራ ክልል የሚንቀሳቀሱ ኃይሎች ጋር በጠረጴዛ ዙሪያ ለመወያየት ዝግጁ መሆናቸውን ሲገልጹ ይስተዋላሉ። ነገር ግን ሰላማዊ አማራጭ የአማራ አማጺዎች በመንግስት የቀረበላቸው የሰላም ጥሪን ከተቀበሉ እንጂ እንደ አንድ ተዋጊ ኃይል ክብር ሰጥቶ በመደራደር እንዳልሆነ ሲገልጹ ይሰማል። ከጠቅላይ ሚኒስትሩ ቀደም ብለው በስፍራው ተገኝተው የነበሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በቅርብ የሚመረቁት የጎርጎራ ፕሮጀክትና የአባይ ድልድይ ለሕዝብ ትልቅ ኢኮኖሚያዊ ዕድል እንደሚያስገኙ ገልጸዋል። አቶ ተመስገን በዚህ ወቅት እንዳሉት በባህር ዳር ከተማ የሚሰሩ የልማት ስራዎች ከአካባቢው ሕዝብ በተጨማሪም ለሀገር ትልቅ ጸጋ ናቸው። የጎርጎራ ገበታ ለሀገር ፕሮጀክትና ውብ የሆነ የአባይ ድልድይ በቅርቡ እንደሚመረቁ ጠቁመዋል። ለባህር ዳር ሕዝብ ብሎም ለሀገር ትልቅ የቱሪስት ትሩፋት እንደሚያስገኙ መናገራቸውን አሚኮ ዘግቧል። ሕዝቡ ሰላምና ልማት እንደሚፈልግ ገልጸው ተገንብተው ከተጠናቀቁና ገና ከሚጀመሩ የልማት ስራዎች ተጠቃሚ ለመሆን የአካባቢውን ሰላም መጠበቅና ማጽናት እንደሚገባም አሳስበዋል። ችግሮች ቢከሰቱና ጥያቄዎች ቢኖሩ እንኳን በሰለጠነ አግባብ እየተወያዩ የመፍታት ባህልን ማዳበር እንደሚገባም አስገንዝበዋል። ከጠቅላይ ሚኒስትር አብይ ጋር በተገናኘ የትንሣኤ በዓልን በተመለከተ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ እንደምንፈተን እናውቃለን፣ የትኛውም ጩኸት እኛን አያስቆመንም ሲሉ ተደምጠዋል። ዝርዝሩን እንመልከተው። ኢየሱስ ክርስቶስ መከራና ሞት፣ ግፍና ሙስናን፣ ሲኦልና መቃብርን አሸንፎ የተነሳበትን የትንሣኤ በዓልን በየዓመቱ እናከብራለን ያሉት ጠቅላይ ሚኒስትሩ ከበዓሉ በፊት የሕማማትን ሰሞን እናሳልፋለን የሚሉት አብይ ሰሞነ ሕማማቱ ፈተናን፣ ስቃይን፣ ክህደትን፣ አሳልፎ መስጠትን፣ የክፉዎችን ህብረት የምናስብበት ነው ብለዋል። በመልእክታቸው በዓሉ ሐሰት ያሸነፈችበት፣ እውነት የተሸነፈችበት መስላ የታየችበት ነው። ብዙዎች መስዋዕትነትን ፈርተው የሸሹበት ነው። አንዳንዶች የሚያልፍ ጎርፍ ወሰዳቸው፣ አንዳንዶች የሚሰክን ማዕበል ነጠቃቸው፣ ጥቂቶች ከሕማማቱ አልፈው ትንሣኤውን ለመመልከት ችለዋል በማለት ከወትሮ በተለየ መልኩ አጠር አድርገው በከተቡት የበዓል መልእክታቸው ሲናገሩም ተደምጠዋል። አብይ የከተማው ጩኸትና የሐሰት ወሬ እንኳን በሩቅ የነበሩትን ቅርብ የነበሩትንም አሸንፏቸዋል የሚሉት ጠቅላይ ሚኒስትሩ የሆሳዕና ዕለትን ደግፈው የወጡት ከ3 ቀን በኋላ ሊቃወሙ ሲወጡ ምንም አልመሰላቸውም ያሉም ሲሆን ድጋፋቸውም ተቃውሟቸውም ሁለቱም የጥቅም እንጂ የመርህ አልነበረም፣ ሁለቱም ከእውነት የተጣሉ ነበሩ በማለት ሕማማትን የውስጥና የውጭ ጠላቶች ተባብረውበታል። በሌላ ጊዜ ለሞት የሚፈላለጉ አካላት እውነትን ለመስቀል ሲሉ ተባብረዋል፣ እንደቆሙም ሞግተዋል ብለዋል። ሰዎቹ ያልተረዱት አንድ እውነታ ነበር የሚለው የጠቅላይ ሚኒስትሩ መልእክት ከሕማማቱ ይልቅ ትንሣኤው ይበልጣል፣ ይረዝማልም። ሕማማቱ 5 ቀን ሲሆን ትንሣኤው ግን 10 እጥፍ ይሆናል። የ5 ቀን ፈተና የ50 ቀን ዋጋ አለው። በእርግጥ የሕማማቱ ሽብር፣ ዋይታ፣ መከራና እንግልት ለተመለከተ ትንሣኤ የሚመጣ አይመስለውም። ትንሣኤው ግን የታመነና የተረጋገጠ ነው ያሉም ሲሆን የበለጠ ማረጋገጥ የሚቻለው ጸንቶ እንደ ዮሐንስ በመቆም ብቻ ነውም ሲሉ በመልእክታቸው ከትበዋል። ኢትዮጵያ በፈተና ውስጥ እያለፈች እንደሆነ ያመኑት አብይ በፈተና ውስጥ የቆመች ሀገር ግን አይደለችም፣ በፈተና ውስጥ እያለፈች ያለች እንጂ ይላሉ። በወቅቱ ለኢትዮጵያ የሕማማት ሰሞን ይሆናል ሲሉም በማስታወስ አራት ነገሮች ግን እውነት ናቸው ብለው ዘርዝረዋል። በጠቅላዩ እምነት የመጀመሪያው የኢትዮጵያ ሕማማት አጭር መሆኑ፣ ሁለተኛው አጭር ቢሆንም ከባድ መሆኑ፣ ሶስተኛው ኢትዮጵያ ሕማማቱን ለማለፍ የሚያስችል ኃይል ያላት መሆኑ፣ አራተኛው ከአጭሩ ሕማማት በኋላ ረጅሙ የኢትዮጵያ ትንሣኤ የሚመጣ መሆኑ ነው ብለዋል። ጠቅላይ ሚኒስትር አብይ የትንሣኤ በዓል መልእክታቸውን ቀጥለው የተነሳ ነው ኢትዮጵያ እንደምትፈተን አውቀን አምነንም ነው በማለት ለዘመናት የኖሩ ስብራቶችንና ብልሽቶችን ልናክም ስንነሳ መንገዱ አልጋ በአልጋ አይሆንም ሲሉ ገልጠዋል። ከችግሩ ማትረፍ የለመዱ አካላት ዝም አይሉም። ኢትዮጵያ በማሽን እንደሚረዳ ህመምተኛ ሆና በሞትና በሕይወት መካከል እንድትኖር የሚፈልጉ ኃይሎች አርፎ አይቀመጡም ሲሉ የስጋት ትንታኔያቸውን ቀጥለዋል። አብይ ነገር ግን ይላሉ፣ ነገር ግን ህማማቱን እኛ ካልተቀበልንላት ለኢትዮጵያ ማን ይቀበልላታል? የመከራውን ቀንበር ካልተሸከምንላት የሀገር ልጅነቱ የቱ ጋር ነው ሲሉ ጠይቀዋል። ከዚህ በተቃራኒው ቆመዋል ያሏቸው ኢትዮጵያውያኖችንም ኮንነዋል። ኢትዮጵያ ኢትዮጵያ እያሉ በስሟ ሲሞሉ የነበሩ ብዙዎች ነበሩ። ከልባቸው ለቃላቸው ታምነው ልጅ የሆኗት ግን ጥቂቶች ብቻ ናቸው። አንዳንዶች በስሟ የሚገዘቱት እንጀራዋን ለመብላት እንጂ መከራዋን ለመካፈል አይደለም። በተቃራኒው እንጀራዋን በልተው ተረከዛቸውን አነሱባት ሲሉም ነው የወነጀሉት። አብይ ሲቀጥሉም የህማማቱ ወቅት አጭር ቢሆንም ከባድ መሆኑን እናውቃለን። የኮሶ መድኃኒት እንዲያሽር ከተፈለገ በአንድ ጊዜ በከባዱ መወሰድ አለበት። በትንሽ በትንሹ ከተወሰደ አያሽርም። የኢትዮጵያ ህማማት እንደዚሁ ነው ብለዋል። በፊስካል ፖሊሲ፣ በግብርና፣ በማኑፋክቸሪንግ፣ በውጭ ጉዳይ ፖሊሲ፣ በህብረ ብሔራዊ አንድነት፣ ነጻነትን በማስተዳደር፣ በክልሉ አደረጃጀት፣ በሲቪል ሰርቪስ፣ በጋራ ትርክት ግንባታ ወዘተ ተረከብናቸው ውዝፍ ዕዳዎች ብዙ ናቸው ሲሉ ያስታወሱት ጠቅላይ ሚኒስትር አብይ ወገባችንን አስረን እጅጌያችንን ሰብስበን መራራውን የኮሶ መድኃኒት ውጠን እነኚህን ችግሮች ካልፈታናቸው ቆመው አይጠብቁንም። በፈጣኑ ዓለም ውስጥ ቀስ ብለን ልንሄድ አንችልም። ተጠንቅቀን ግን ፈጥነን አስበን ግን ዋጋ ከፍለን መጓዝ አለብን በማለት ይሄ ነው ህማማቱን የሚያሳጥረው ብለዋል። ኢትዮጵያ ህማማቱን ለማለፍ የሚያስችል ኃይል አላት ሲሉ ደግመው የሞገቱት አብይ ከዚህ በፊትም ብዙ አሳልፋለች። የማይተዋት አምላክ አላት። የሚወዳት የሚያስብላት ብቻም ሳይሆን የሚሞትላት አመራር አላት። ዓላማ አይቶ ዋጋ የሚከፍል ህዝብ አላት። አንጡራ ሀብት አላት ሲሉ ሀብቷን በመቁጠር ይሄ ፈጣሪ የአመራሩ የህዝቡና የአንጡራ ሀብቷ አራት ማዕዘናዊ አቅም ህማማቱን ማሳጠርና ማስቻል ብቻ ሳይሆን ቀጥሎ የሚመጣውን ፋሲካ ረጅም እንዲሆን ያደርገዋል ሲሉም ተከራክረዋል። በጠቅላይ ሚኒስትር አብይ አህመድ በመልእክታቸው መጨረሻም ብርቱውን ይዘናል፣ እንበረታለን፣ ኃይል በሚሰጠው እንታመናለን፣ ንጽህናንና ለሀገር ያለንን በጎ ራዕይ መሰረት አድርገን ቆርጠን እንሰራለን በማለት የጥብርያዶስ ሞቅታም ሆነ የፕሪቶሪያውን ግቢ ጩኸት ከመንገዳችን አያቆሙንም፣ የሆሳዕና ድጋፍም ሆነ የዕለተ አርብ ተቃውሞ መንገዳችንን አያስቀሩንም፣ የኢትዮጵያን እውነት ብቻ ተከትለን እንገሰግሳለን፣ በዚህም ህማማቱን አሳጥረን የኢትዮጵያን ትንሣኤ ገና እናረዝመዋለን ሲሉ ተደምጠዋል። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። ከአማራ ክልል ጋር በተያያዘ ባልተጠበቀ ማዕከል ወይም ስፍራ ድንገተኛ ጥቃት መፈጸሙ እየተሰማ ነው። በአማራ ክልል በሚገኝ ኩመር ተብሎ በሚጠራ የተባበሩ መንግስታት ድርጅት መጠለያ ካምፕ ላይ ታጣቂዎች ባደረሱት ተከታታይ ጥቃት የሱዳን ስደተኞች ለቀው ለመውጣት መገደዳቸው ተሰምቷል። በክልሉ የሚንቀሳቀሱ ታጣቂዎች በመጠለያ ካምፑ ላይ ተደጋጋሚ ጥቃት እንደሚያደርሱ፣ ዘረፋ እንደሚፈጽሙ ከመንግስታቱ ድርጅትና ከሶስት ስደተኞች ያገኘነው መረጃ ዋቢ በማድረግ ሬውተርስ የዜና ወኪል ዘግቧል። ኩመር ተብሎ የሚጠራው መጠለያ ካምፕ ውስጥ ከ7 እስከ 8 ሺህ ሱዳናውያን ስደተኞች ተጠልለው እንደሚገኙ የጠቆመው ዘገባው አብዛኛዎቹ በጥቃቱ ሳቢያ ካምፑን ጥለው በመውጣት በእግራቸው ለመጓዝ መገደዳቸውን አስታውቋል። ፖሊስ መጠለያ ካምፑን ጥለው የወጡት ስደተኞቹን ማስቆሙን የጠቆመው ሬውተርስ የዜና ወኪል ካምፑ ከሱዳን ድንበር በ70 ኪሎ ሜትር ርቀት ላይ እንደሚገኝ አስታውቋል። የመንግስታቱ ድርጅት የስደተኞች ጉዳይ ጽሕፈት ቤት በመጠለያው ከነበሩ ስደተኞች መካከል 1000 የሚጠጉ ስደተኞች መጠለያ ካምፑን ጥለው ረቡዕ ሚያዝያ 23 ቀን 2016 ዓመተ ምህረት መውጣታቸውን አመላክቷል ያለው ዘገባው በተከታታይ የሚደርስባቸው ጥቃትና የጸጥታ ችግር ዋነኛ መንስኤ መሆኑን ገልጿል ብሏል። የፌዴራል መንግስቱም ይሁን የክልሉ መንግስት በጉዳዩ ዙሪያ አስተያየት እንዲሰጡበት ያደረገው ሙከራ እንዳልተሳካለት ሬውተርስ አስታውቋል። በኩመር መጠለያ ካምፕ ውስጥ ተጠልለው የሚገኙ ሱዳናውያን ስደተኞች ለመንግስታቱ ድርጅት የስደተኞች ጉዳይ ጽሕፈት ቤት በቅርቡ በጻፉት ደብዳቤ ለተከታታይ ወራት በመጠለያ ካምፕ ላይ ጥቃት መፈጸሙንና ስጋት ማየሉን እንዳስታወቁ የዜና አውታሩ በዘገባው አካቷል። እየደረሰባቸው ካለው ጥቃቶች ውስጥ በመጠለያ ውስጥ የሚገኙ ሰዎችን በማገት ማስለቀቂያ ገንዘብ እንደሚጠይቁ፣ በመሳሪያ የተደገፈ ዘረፋ እንደሚፈጸምባቸውና ግድያዎች መኖራቸውን ጠቅሰዋል። ወደዚያ መጠለያ ከመጣንበት ያለፈው ዓመት ሰኔ ወር ጀምሮ ተደጋጋሚ ጥቃት ይፈጸምብናል፣ እንታገታለን፣ እንገደላለን። ከአሁን በኋላ እዚህ መቆየት አንችልም፣ ጦርነት ቢኖርም ወደ ሀገራችን እንመለሳለን ሲል አንድ ስደተኛ በስልክ እንደነገረው ሬውተርስ በዘገባው አካቷል። የመንግስታቱ ድርጅት የስደተኞች ጉዳይ ጽሕፈት ቤት በበኩሉ ለዜና አውታሩ በደብዳቤ በሰጠው ምላሽ በካምፑ ያለው ሁኔታ እጅግ አስቸጋሪ ነው ሲል በመግለጽ ስደተኞች መጠለያውን ጥለው እየወጡ ያሉት ስጋት ስላደረባቸው ነው፣ ወንጀል፣ ንጥቂያ፣ በመሳሪያ የተደገፈ ዝርፊያ፣ ግድያና እገታ መፈጸሙን ተከትሎ ነው ሲል ገልጿል። በመጨረሻም የኢትዮጵያ ምርጫ ቦርድ የሲዳማ ፌዴራሊስት ፓርቲ የቦርዱን ስም በማይገባና በተሳሳተ መንገድ የማጥፋት ተግባርን የማይቀበል መሆኑን አስታውቋል። ቦርዱ የተሳሳተ መረጃ የማሰራጨት ሂደት በፓርቲው ጥቂት አመራሮች የሚቀጥል ሆኖ ከተገኘ ሕጋዊ እርምጃ እንደሚወሰድም አሳስቧል። ቦርዱ በትላንትናው ዕለት ፓርቲውን አስመልክቶ ባወጣው መግለጫ በሲዳማ ፌዴራሊስት ፓርቲ አመራሮች መሃል አለመግባባቱ እየጨመረ በመሄዱ ጉዳያቸው በባለሙያዎች ጉባኤ እንዲታይ ቦርዱ ወስኖ የባለሙያዎች ጉባኤ እያቋቋመ እንደሚገኝም ገልጿል። በመግለጫው ፓርቲው በ2015 በጀት ዓመት ከመንግስት የሚሰጠው ድጋፍ ከቦርዱ ብር 1 ሚሊዮን 184259 ብር ቢወስድም የኦዲት ሪፖርት ሳያቀርብ በመቅረቱ በአንድ ወር ጊዜ ውስጥ እንዲያቀርብ ሳያቀርብ ቢቀር ፓርቲው የመሰረዝ ዕጣ ፈንታ እንደሚገጥመው በማሳሰብ ቦርዱ ለፓርቲው አሳውቋል ብለዋል። የቦርዱ መግለጫን ተከትሎ ምላሽ የሰጠው የሲዳማ ፌዴራሊስት ፓርቲ የኦዲት ሪፖርት ማቅረብ እንዳለበት ፓርቲው ያምናል፣ ነገር ግን አሳውቀናል የተባለው ግን ሐሰት ነው ሲል የቦርዱን ሐሳብ ተቃውሟል። እንዲሁም እውነታው ይህ ሆኖ ሳለ ፓርቲው የአዋጁን አንቀጽ 82 ንዑስ አንቀጽ 2 እንዳላከበረ በማስመሰል በሕግ የተጣለበትን ኃላፊነት ሳይወጣ በፓርቲው ላይ በማላከክ ዛቻ በተቀላቀለ ማስፈራሪያ ማውጣቱን ከአንድ ዲሞክራሲያዊ ተቋም የማይጠበቅ ነገር ነው ሲልም ተችቷል። ቦርዱ በፓርቲው ውስጥ መከፋፈል እንዳለ በማስመሰል የፓርቲውን ስም ለማጥፋት የሄደበት መንገድና ራሱንም ከተዋናይነት ነፃ ለማድረግ የተጠቀመበት አገላለጽ የሚያስተዛዝብ ነው ያለው ፓርቲው፣ ዋና ዓላማው ግን ፓርቲው አለመግባባትን እፈታለሁ በሚል ሰበብ ጣልቃ ገብቶ የፓርቲውን ጠንካራ ይዘት ለመቀየር እንደሆነና የተባረረው አንጃ ኃይል ማዕከል አድርጎ እንደገና ለማደራጀት እንደሆነም ማወቅ ችለናል ባይ ነው። ቦርዱም ገለልተኝነቱን አደጋ ውስጥ ከሚከት አካሄድ ቆም ብሎ እንዲያስብ ፓርቲው አሳስቧል። ፓርቲው በቦርዱ ላይ በፓርቲው ሕገ ደንብ መሰረት ከፓርቲው ከተሰናበቱት ጋር በማበር የሀገሪቱን ሕግና የኢፌዴሪ ሕገ መንግስት በተጻረረ መልኩ የተለያዩ ሕገወጥና አደገኛ ውሳኔ በማስተላለፍ በሚል የፌዴራል ከፍተኛ ፍርድ ቤት ክስ መመስረቱ ይታወቃል። ፍርድ ቤቱም ለኢትዮጵያ ብሔራዊ ምርጫ ቦርድ በላከው ደብዳቤ ግራ ቀኙን ለመስማት ለግንቦት 12 ቀን 2016 ቀጠሮ መስጠቱም አይዘነጋም። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።